የኢትዮጵያ መንግስት በትግራይ የሚገኙ የአየር መንገዶችንና የፌዴራል መንግስቱን ተቋማት ለሀገሪቱ ሉዓላዊነት ሲል ሊቆጣጠር መሆኑን ገልጿል። ይህንን ጉዳይ ከነሙሉ መግለጫው እንዲሁም ከዳሰሳ ትንታኔ ጋር ይዘንላችሁ መጥተናል። ኢትዮጵያችን አሸንፋለች። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የኢትዮጵያ መንግስት በትግራይ ክልል የሚገኙ የፌዴራሉ መንግስት ተቋማትንና የአየር መንገዶችን ጨምሮ ሊቆጣጠር መሆኑን ገልጿል። ለዚህም እንደ ምክንያትነት የአገሪቱን ሉዓላዊነት የማስጠበቅ ግዴታ እንዳለበትም የኢትዮጵያ መንግስት አስታውቋል። ሙሉ መግለጫውን እንደሚከተለው እናደርሳችኋለን። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ የተሰጠ መግለጫ። በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 18 ቀን 2014 ዓመተ ምህረት በሙሉ አቅሙ የከፈተውን ጥቃት ተከትሎ የመጣ መሆኑን ማስታወስ ተገቢ ነው። ይህም የኢትዮጵያ መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው። የመንግስት ጥረት ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ ግጭት አስገብቷታል። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር የኢትዮጵያ መንግስት ዝግጁነቱን ከገለጠ ከጥቂት ጊዜያት በኋላ ነው። ከዚህም በተጨማሪ ለልዩ መልእክተኞችና መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ህወሓት ያለውን ዝግጁነትም አመልክቶ ነበር። ህወሓት ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎቱን በግልጽ አመላክቷል። በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛ ተጠያቂው ህወሓት መሆኑ የተረጋገጠ ነው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነትን የመጠበቅ ግዴታውን እንዲወጣም አስገድዶታል። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻም ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያትም ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነትን ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል። እነዚህ ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎች በተገቢው ሁኔታ እንዲያሳልጥ የሚረዳውም ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊ በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑንም መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ የመከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገን ይገኛል። ይህንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊዎች አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነትም የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልምድም አለው። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያደርጋል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሐዘኑን በዚህ አጋጣሚ ይገልጣል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻልም ጉዳቶቹ ከተከሰተ የሚያጣራም ይሆናል። በመጨረሻም በትግራይ ክልል የሚገኙ ዜጎቹን ደህንነት ለመጠበቅ በሕግ የተሰጠውን ሕገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት በዚህ አጋጣሚ ያረጋግጣል። ጥቅምት 7 ቀን 2015 ዓ.ም፣ አዲስ አበባ። የመንግስት ኮሙኒኬሽን አገልግሎት።
ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ በመግለጫው እንደተከታተልነው የኢትዮጵያ መንግስት ወደ መጨረሻው ምዕራፍ እየደረሰ እንደሆነ የሚያሳዩ መግለጫዎች መውጣት ጀምረዋል። እንግዲህ ከዚህ ቀደም በነበሩ ጥንቅሮቻችን ወደ እናንተ እያደረስነው እንደነበረና በቀኑ የዜና እወጃችንም ወደ እናንተ እንዳደረስነው የህወሓት ከፍተኛ አመራሮች ከሀገር ለመኮብለል እየቋመጡ እንዳሉ የሚያሳዩ ምልክቶች እየታዩባቸው ነው የሚገኙት። ለዚህ የሚረዳቸው ዘንድ እንግዲህ በዓለም አቀፍ ተቋማትና በላኪዎቻቸው ስር የሚገኙ ትልልቅ ተቋማት እርዳታቸውን እንዲያደርጉላቸውና ከሀገር እንዲኮበልሉ እንዲያመቻቹላቸው የሚያደርጉ ስራዎች እየተሰሩ እንደሆነ እየተገለጸ ነው። እንግዲህ ከዚህ አንጻር መንግስት ወንበዴዎች ከሀገር እንዳያመልጡና ከሀገር እንዳይሸሹም ጭምር ይመስላል የአየር መንገዶችን ለመቆጣጠር የወሰነውና ወደ ትግራይ ክልል ገብቶ ሉዓላዊነቱን ለማስጠበቅ ቁርጠኝነቱን እየገለጸ የሚገኘው። እንግዲህ የኢትዮጵያ መንግስት ባወጣው በዚህ መግለጫ ላይ በተደጋጋሚ እንደተመለከታ የኢትዮጵያን ሉዓላዊነት የማስጠበቅ የሚል ትልቅ ነጥብ አለ። በተደጋጋሚም እኛም ወደ እናንተ ስናደረስ ነው እንደነበረው ይህ ጦርነትና ይህ ፍልሚያ የሚካሄደው TPLF ከሚባል ሽፍታ ጋር ብቻ ሳይሆን ወይ ደግሞ አንዳንድ ጦርነቱን አቅም የጦርነቱን ፈታኝነት ለማቃለል እና የኢትዮጵያን መንግስት ደካማ አድርጎ TPLF ን አክብዶ ለማሳየት ጥረት የሚያደርጉ አካላት ማብራሪያ እንደሚሰጡትና ትንታኔ እንደሚያክሉበት አይነት ያለ ለአራት ኪሎ ስልጣንና በሆነ አብይ አህመድ ስልጣኑን ለማስጠበቅ ብሎ የሚያደርገው ጦርነት እንዳላይደለ በግልጽ የሚያሳዩ ምልክቶች እየታዩ ነው የሚገኙት። አሁን እንኳን TPLF እንደዚህ አይነት አረንቋ ውስጥ ገብቶ እንደዚህ አይነት በድል እየዳከረ ድል አጥቶ እየዳከረ በሚገኝበት ጊዜ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ተካሂዷል። ስብሰባው በሚካሄድበት ጊዜም ወደ ስብሰባው የሚገቡት የፊንላንድ የውጭ ጉዳይ ሚኒስትር የሆኑት ፔካ ሃቪስቶ ወደ ስብሰባው ሲገቡ በሰጡት መግለጫ ላይ ዋነኛ አጀንዳችን የሚሆኑት ሩሲያ፣ ኢትዮጵያና ኢራን ናቸው የሚል መግለጫን ሰጥተዋል። እንግዲህ ምዕራባውያኑ አሁንም ህወሓትን ለማዳን እንደሚዳክሩና አሁንም ህወሓትን ለማስመለጥ ከፍተኛ ጥረት እንደሚያደርጉ እየተነገረ ነው። እነኛ አካላቶች እንዲህ አይነት መግለጫዎችን እየሰጡ በነበረበት ተመሳሳይ ሰዓት ነው የኢትዮጵያ መንግስትም በትግራይ ክልል የሚገኙ ቦታዎችን ለመቆጣጠር መወሰኑን የሚገልጸው። እንግዲህ የኢትዮጵያ መንግስት ለዚህ የሚያበቃውን ድል፣ ለዚህ የሚያበቃውን ground እና እንዲህ ያሉ ቦታዎችን ለመቆጣጠር የሚያበቃውን የድል የበላይነት ማግኘቱንም በግልጽ የሚያሳይ አይነት መግለጫ ሆኖ አግኝቼዋለሁ። እኔ በግሌ ከሰሞኑ በተደጋጋሚ እኛም ወደ እናንተ እያደረስነው እንደነበረው ህወሓት በታሪኩ ተመልክቶት የማያውቀው ሽንፈት ደጃፉ ደርሶበታል። እጅግ በጣም በሚያሳዝን መልኩ የትግራይ ወጣቶች ዋጋ ከፍለዋል። እጅግ በጣም በሚያሳዝን መልኩ በተሳሳተ ፕሮፓጋንዳ የትግራይ እናቶች ዋጋ ከፍለዋል። ትግራይ ወና ቀርታለች። ትግራይ ባዶ ቀርታለች። TPLF ከኢትዮጵያ ጠላትነት በላይ ለትግራይ ህዝብ ጠላትነቱን በግልጽ አረጋግጧል። አሁን የኢትዮጵያ ህዝብና የኢትዮጵያ መንግስት ለትግራይ ህዝብና ለተጋሩ እህት ወንድሞቻችን ወዳጅነታችንን የምናሳይበት ጊዜ ከደጃፋችን የቆመ ነው የሚመስለው። ምክንያቱም ይህንን የትግራይን ህዝብ የምናላቀቀውና ነፃ የምናወጣው ከ TPLF ብቻ ሳይሆን እየገዙት ካሉ ነጮች መካከል ነው። እንደምታውቁት ኢትዮጵያውያን፣ ተጋሩ ኢትዮጵያውያንና በአድዋ ታሪክ የሰሩ ኢትዮጵያውያን በዘመናቸው ቅኝ ተገዝተው አያውቁም። የትግራይ ህዝብ ግን እጅግ በሚያሳዝን መልኩ ባለፉት 2 ዓመታት በቅኝ ግዛት ውስጥ ነው ያለው። አመንም አላመንም ቅኝ እንዳንገዛ ዋጋ የተከፈለባት አድዋ በቅኝ ግዛት ውስጥ ነው ያለችው። ቅኝ እየተገዛች ነው የምትገኘው። ይህን ያልኩት በተዘዋዋሪ ነጮቹ የሚያስተዳድሩት መሬት ሆኗል። በተዘዋዋሪ አውሮፓውያኖቹ እንባቸውን የሚያፈሱበት፣ ለሃጫቸውን የሚያዝረበርቡበት ምድር ሆኗል የትግራይ ምድር። አድዋን ቅኝ አስገዝቷታል። TPLF ባንዳነቱ እዚህ ድረስ ነው። ትላንት አባቶቻችን በታሪካችን ገድል የጻፉበት፣ አፍሪካውያን እንደ ምልክት እንዲያዩን፣ እኛን ቀምሰው እንዲነቁ፣ የእኛን እምቢታ እምቢታቸውን እንዲወልድ፣ የእኛ አንገት ማቅናት የእነሱን አንገት ከፍ ማድረግን አምጦ እንዲወልድ የተደረገበትን የአድዋ ድልም ጭምር ያኮሰሰ ባንዳ ነው TPLF፣ ጠላት ነው TPLF። ለአድዋ ሰዎች ክብር ሲል አድዋን ቅኝ ያስገዛ የአድዋ ቡሜራንጎች ስብስብ ነው TPLF። መንግስት በዛሬው መግለጫ ላይ እንደገለጸውና እንዳጸናውም አሁን መንግስት የሀገሪቱን ሉዓላዊነት ላለማስደፈር ቆርጦ ተነስቷል። በዚህም የኢትዮጵያን መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል ይላል ቃል በቃል። የሀገሪቱን ሉዓላዊነት ማስጠበቅ አለበት። የሀገሪቱን ክብር ማስጠበቅ አለበት። አሁን TPLF ን ለማስመለጥና TPLF ን ለማስወጣት መቀሌ መለስ ቀለስ የሚሉ ትንንሽ አውሮፕላን መኖራቸው አይቀርም። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በፓርላማ እንደተናገሩት እኛ እየተመለከትን እያየናቸው መቀሌ አርፈው የሚነሱ ትንንሽ አውሮፕላኖች ነበሩ ብለዋል። ጦርነቱ የማን እንደሆነ እዚህ ውስጥ ማየት እንችላለን። ጦርነቱ ከማን ጋር እንደሚካሄድ እዚህ ጋር መመልከት እንችላለን። አሁን ጭራሽ TPLF አብቅቶለት፣ አሁን ጭራሽ TPLF ሞቶ፣ አሁን ጭራሽ TPLF እየተቀበረ እንደሆነ እያዩ፣ አሁን TPLF ጭራሽ ወደማይሆን ችግር ውስጥ እየገባ እንደሆነ እየተመለከቱ እነዚህ አካላቶች ሊያድኑት አይሯሯጡም ማለት አይቻልም። ሊያተርፉት አይሯሯጡም ማለት አይቻልም። ምክንያቱም TPLF TPLF ነው። ምን ያህል በባርነት እንዳገለገላቸው የሚታወቅ፣ ምን ያህል በባርነት ለነሱ እንደተገዛ የሚታይበት መልኩ ነው።
አሁን ለትግራይ ህዝብ እንግዲህ መንግስት በከፍተኛ ሁኔታ አሁን በዚህ መግለጫ ውስጥ እንደተገለጸው መንግስት በአፍሪካ ህብረት የሚካሄደውን የሰላም ድርድርም አልገፋም። በጣም ትልቅ የሆነ ነጥብ በዚህ በመግለጫ ውስጥ የተነሳው ሌላው ትልቁ ነጥብ ይሄ ነው። በአፍሪካ ህብረት የሚካሄደውን የሰላም ድርድር አልገፋም። በአፍሪካ ህብረት የሚካሄደውን የሰላም ድርድር እያካሄድኩኝ የሀገሬን ሉዓላዊነት አስጠብቃለሁ ነው ያለው። እንግዲህ አሁን ምን ይሉ ይሆን ነጮቹ እንመለከታለን በቀጣይ። መንግስት የሰላም ድርድሩ እንዳልገፋ በዚህ ውስጥም ገልጿል። በመግለጫው መጀመሪያ ላይም ምን ያህል ለሰላም ጥረት የሄደበት ርቀት በተደጋጋሚ ገልጿል። ኋላ ላይ ግን ወሳኝ የሆኑ ቦታዎችን መቆጣጠር እንዳለበት ይገልጻል። ከሰሞኑ ስንገልጽላችሁ የነበረው ህወሓት በከተማ በንጹሐን ቤቶች ተመሽጎ ጦርነትን ለማካሄድ የከተማ ውጊያ ለማድረግ ከፍተኛ ፍላጎት አለ እያልን የነበረውንም ጉዳይ እንግዲህ መንግስት አሁን ገልጾታል። ህወሓት በከተማ በሲቪሎች መካከል በነዋሪዎች መካከል ጦርነትን የማካሄድ የቆየ ልምድ አለው። አሁንም በእንደዚህ አይነት አካባቢ ላይ ይገኛል። በነገራችን ላይ ከሰሞኑ በቀኑ ዳሰሳችንም ወደ እናንተ አደርሰነው እንደነበር መንግስት እንዲህ አይነት እርምጃዎችና እንዲህ አይነት የመጨረሻ የሚባሉ ድሎችን ሊያገኝ የሚችል፣ ኢትዮጵያን አሸናፊነቷ ሊያረጋግጡ የሚችሉ ድሎች ሊኖሩ እንደሚችሉ በተደጋጋሚ የሚያሳዩ ምልክቶች ነበሩ። ከነዚህም ውስጥ በመቀሌ የተበተነው የአየር ኃይል የበተነው ደብዳቤ አንዱ ነው። በመቀሌ የተበተነው የዚህ የአየር ኃይል ደብዳቤ እንግዲህ የትግራይ ህዝብ ራሱን እንዲጠብቅ፣ ራሱን ከ TPLF እንዲያርቅና እንዲያሸሽ፣ ምክንያቱም መንግስት የመጨረሻውን የሆነ እርምጃውን መውሰድ ሊጀምር እንደሆነ በተደጋጋሚ ገልጿል። በተደጋጋሚ አጽንኦት ሰጥቶ ይህንን ጉዳይ ገልጿል። አሁን የማያዳግም እርምጃ መውሰድ ልንጀምር ነው። አሁን ሊያበቃ ነው። አሁን ሊፈጸም ነው። አሁን ኢትዮጵያ ጀርባዋን የተጣባትን ይሄንን ከፍተኛ የሆነ በሽታ ቆርጣ ልትጥል ነው የሚል መግለጫ አንስቷል። በነገራችን ላይ ዘመቻ ዝም እንዲህ አይነት አኩሪ የሆኑ ነገሮች ሲታዩበት ደስ ይላል። ጦርነቱን ሲተነትኑ፣ ጦርነቱን ሲበልቱ፣ ጦርነቱን እየተሸነፍን ነው፣ ጦርነቱን እያበቃ ነው ሲሉ ለነበሩ ሰዎች እንዲህ አይነት መግለጫዎች ከፍተኛ የሆኑ ማሳያዎች ናቸው። በነገራችን ላይ ይሄ ለምዕራባውያኑም ትልቅ ደውል ነው። ማንነታቸውን በግልጽ የሚያሳይ ነው። ከ TPLF እንደማይለዩ መንግስት ይህን መግለጫ ባወጣበት ሰዓት አየር መንገድን እንግዲህ ይቆጣጠራሉ፣ የተለያዩ ቦታዎችን ልቆጣጠር ነው የሚል መግለጫዎችን ባወጣበት ሰዓት ላይ እንግዲህ እነሱ TPLF ን የሚያድን ስብሰባ አውሮፓ ህብረት እያካሄደ ነበር። ቅድም እንዳልኳችሁ እንግዲህ እዚህ ድረስ ነው ማመሳሰላቸው፣ እዚህ ድረስ ነው አንድነታቸው፣ እዚህ ድረስ ነው እነሱ ተዋደው ተናበውና ተመሳስለው ስራን የሚሰሩት። ምንም አይለያዩም። እዚህ ድረስ ነው የማይለያዩት። መልካቸው አንድ ነው፣ ጉራማይሌ አይደለም። አንድ አይነት መልክ ነው ያላቸው። ለዚህ ነው ህወሓት ቅኝ እያስገዛ ነበር ኢትዮጵያ። አሁን ህወሓትን ትግራይን ከ TPLF ብቻ ሳይሆን ከቅኝ ግዛትም ነው ነፃ የምናወጣት። በኢትዮጵያ መንግስት፣ በኢትዮጵያ መልካም ፍቃድ ከኢትዮጵያ እህት ወንድሞቹ ጋር የሚገዛ ህዝብ መሆን አለበት። እንዴ ሰው ከትግራይ አዲስ አበባ ላይ መምጣት 150 ሺህ ብር እኮ ለህወሓት ህገወጥ ደላሎች ይከፍላል። ይሄ ለትግራይ ህዝብ በማን የመጣበት? በ TPLF የተነሳ ወንድሞቹ ጋር ሀገሩ የሆነችው ኢትዮጵያ ጋር አዲስ አበባ ለመምጣት 150 ሺህ ብር ይከፍላል። በእጅ አዙር ደላሎቹ ደግሞ ራሳቸው TPLF ኦች እንደሆኑም ይነገራል አልፎ አልፎ። እንግዲህ ከዚህ አይነቱ ቡድን ነው የምናወጣው። ከዚህ አይነቱ ነፃ ቅኝ ገዢ ነው ነፃ የምናወጣው TPLF የትግራይን ህዝብ። እንዴ የትግራይ ህዝብን ቅኝ ገዢዎች ሌላ ሀገር ከፈጸሙት በደል በላይ ፈጽሞበታል እኮ TPLF፣ ግፍ ፈጽሞበታል፣ በደል አድርሶበታል። ቅኝ ገዢ ቢሆን፣ ምዕራባዊ ቢሆን፣ ሌላ ሀገር ቢሆን ከዚህ የተለየ ምን ያደርጋል? ቅኝ ገዢዎች በሌሎች የአፍሪካ ሀገራት ከዚህ የተለየ ምን አደረጉ? አንጡራ ሀብቱን ዘረፉ። በዛ ጥቁር ህዝብ ላይ ትከሻ ላይ ተፈናጠው መከራውን አሳዩት። አሁን የሚደረገው ጦርነትም የትግራይ ህዝብን ከቅኝ ግዛት ነፃ ለማውጣት ነው። የኢትዮጵያ መንግስት እንግዲህ የመጨረሻውን ምዕራፍ ግልጽ አድርጎታል። የትግራይ ህዝብ እንዲህ ካለው ሰቀቀን፣ እንዲህ ካለው ጉድ፣ እንዲህ ካለው መከራ ነፃ ሊወጣ እንደሆነ እየተገለጸ ነው የሚገኘው። ይሄ እጅግ በጣም ደስ የሚል ነው። ኢትዮጵያችን አሸንፋለች። ይህ ድላችንና ይህ አሸናፊነታችን TPLF ን ብቻ ያሸነፍንበት አይደለም። ድጋሚ የዘመናችንን አድዋ የጻፍንበት፣ አበቃ፣ አከተመ፣ ኢትዮጵያ አለቀላት፣ ፈረሰች፣ ጉዷ ፈላ እየተባለ ከዚህ ሁሉ ሀያላን መንግስታት፣ ከዚህ ሁሉ ተቋማት ጋር፣ ከዚህ ሁሉ ምዕራባዊ ኃይል ጋር ተዋግተን ነው ድል ያደረግነው። ከዚህ በላይ አሸናፊነት የለም። ከዚህ በላይ አድዋ የለም። ከዚህ በላይ ከፍታ የለም። ይሄ ትልቅ ድል ነው። ምናልባት አሁን በቀጣይ ቅድምም እኛ ከዚህ መንግስት መግለጫ ከማውጣቱን በፊትም በሰራናቸው ጥንቅሮችና ዘግየት ብሎ ወደ እናንተ በደረሱ ቪዲዮዎቻችንም እንዳነሳንላችሁ በቀጣይ የትግራይን ህዝብ የሚያስተዳድረውን የአስተዳደር ሁኔታና በቀጣይ ከኢትዮጵያ ህዝብ ጋር የሚኖረውን መጻኢ ተስፋና እድል ብቻ ነው ማሰብ የምንችለው ከዚህ በኋላ ብለን ነበር። በቃ አሁን ነገሮች አብቅተዋል፣ አክትሟል። TPLF አብቅቶለታል። ከዚህ በኋላ መሸሽና ማምለጥ ይችላሉ ወይ? የሚሆን ነገር አይደለም። ምክንያቱም መንግስት የአየር መንገዱን ከተቆጣጠረ፣ አዋሳኝ የነበሩ ድንበሮች ላይ ከተቆጣጠረ እነዚህ ሰዎች ያላቸው አንድና አንድ አማራጭ እጃቸውን መስጠት ብቻ ነው።
ታስታውሱ ከነበረ ከዚህ ቀደም መንግስት የአክሱም አየር መንገድን ሌሎች አየር መንገዶችን ይቆጣጠራል በሚል ስጋት አየር መንገዶቹን አውድመው እንደሄዱ ታውቃላችሁ። ይህ የትግራይን ህዝብ ንብረት አውድመው ሄደዋል። አሁንም መንግስት እንዲህ አይነት መግለጫዎችን ሲሰጥና አየር መንገዱን ልቆጣጠር ነው የሚል ሀሳብ ሲያነሳ በእርግጠኝነት እንደዚህ አይነት መሰል የጥፋት እርምጃዎችን መውሰዳቸው አይቀሬ እንደሆነ የሚጠበቅ ግን ደግሞ የትግራይ ህዝብ ከዚህ ነፃ መውጣት አለበት። ቀጣይ የትግራይ ህዝብ ከመከላከያው ጋር ተናቦ በጉያው የሚደበቁ አሸባሪዎችን አሳልፎ መስጠት አለበት። ከዚህ ቀደም የነበሩትን ስህተቶች በ TPLF ተታሎ መፈጸም የለበትም። በከተማ በሚገኙ የ TPLF ሽፍታዎች መፈጸም የለበትም። መንግስትም ከዚህ ቀደም መቀሌ በገባባቸው ጊዜያቶችና በተቆጣጠረባቸው ትግራይን በተቆጣጠረባቸው ጊዜያቶች የነበሩበትን አንዳንድ ስህተቶች አሁን ይደግማል ብዬ አልጠብቅም። ምክንያቱም በሁለቱ ዘመቻዎች ላይ ሊነሱ የሚችሉና በግምገማ ሊነሱ የሚችሉ መቼስ ማንም 100% ፍጹም የሆነ ስራን አይሰራም እና በህግ ማስከበሩ በጦርነት ውስጥም የነበሩ ጥቂት የሆኑ ስህተቶችን በዚህኛው የህግ ማስከበር ዘመቻ አርመው በዲፕሎማሲ መንገድ በተለይ ትልቅ መሻሻል ታይቶ ከአጀንዳ ተቀባይነት ወደ አጀንዳ ሰጪነት ተሸጋግረን ኢትዮጵያውያን በሁለቱም መስክ ድል ማድረግ እንድንችል የተደረገበት ጥረት ትልቁ ትልቁ ድላችን ነው። አሁን ልክ እንደዚህ ደግሞ በዲፕሎማሲው እንደታየው አይነት መሰል ለውጥና መሰል መሻሻል ደግሞ ትግራይ ክልል በምንገባባቸው ጊዜያቶች ይታያሉ የሚል እምነት አለን። እንግዲህ መንግስት በዚህ ጦርነት በነገራችን ላይ TPLF ን ማንበርከኩን ብቻ ሳይሆን በዲፕሎማሲው ረገድ ሊመጣ የሚችል ከፍተኛ ጫናንም እኛ ዘመቻ ዝም ብለን በምንጠራው የጦርነትና የውጊያ ስልት በደንብ አረጋግጧል፣ በደንብ አሳይቷል። በቃ ድሉን አጽንቷል። በዝምታ የሰራው ስራ፣ በዝምታ የሄደበት መንገድ፣ በዝምታ የተጓዘበት ርቀት የኢትዮጵያን ድልና የኢትዮጵያን ከፍታ አጽንቷል፣ አሳይቷል። ኢትዮጵያችን እንዲህ አሸናፊ መሆኗን በግልጽ ማሳየት ችሏል። እንግዲህ የትግራይ ህዝብ አሁን ቀደምት የሆኑ ስህተቶችን ቅድም እንዳልናችሁ ይደግማል የሚል እምነት የለኝም እኔ በግሌ። ምክንያቱም አይቶታል፣ መከራውን አይቶታል፣ ስቃዩን ተመልክቶታል። አሁን ትግራይ እፎይ የምትልበት ጊዜ የሚያስፈልጋት ጊዜ ነው እና ይህንን TPLF የሚባለውን ጉዱን ወዲያ ጥሎ TPLF የሚባለውን ይህን አይረቤ ቡድን ሞትን ስቃይን ይዞበት የመጣውን ቡድን አሳልፎ በመስጠት ከኢትዮጵያ መንግስት ጎን በመቆም ራሱን ነፃ ማውጣት አለበት። ራሱን ከዚህ አረንቋ ከዚህ ፋሽስት የሆነ ቡድን ነፃ ማውጣት አለበት። እንግዲህ በቀኑ ጥንቅራችን ላይ እንዳልነው የ TPLF ትንቢት ተፈጽሟል። ትግራይ የ TPLF መቀበሪያ ሆናለች። ትግራይ እውነትም መቀበሪያነቷ ተረጋግጧል። የኢትዮጵያ መንግስትም ይህንን አኩሪ ድልና እየተመዘገበ ያለውን ከፍተኛ የሆነ ድል በስተመጨረሻ ደግሞ አጠናቆ ልክ እንደ ዛሬው እንደ ቀኑ መግለጫው ገብተን የምንቆጣጠርበትን አይነት መግለጫ እንዳወጣው ደግሞ አሁን ደግሞ ተቆጣጥረናል አብቅቷል የሚለውን ያለምንም ጩኸት ከአራት ኪሎ ከሚሰማ ምንም አይነት ከአራት ኪሎ ከሚሰማ ያለምንም አይነት ጩኸት ምንም ሳይሰማ ከመከላከያም ግቢ ምንም አይነት ፉከራ ሳይደመጥ ሌሎች እየጮሁ ሌሎች እየፎከሩ ሌሎች እጃቸውን እያወራጩ ሌሎች ጎፈሬያቸውን ሊያሳዩን እየሞከሩና ሌሎች እየሸለሉ ገብቶ የሚቆጣጠርበት ኢትዮጵያችን ድል የምታደርግበትን ቀን የምንመለከትበት ቀን ደግሞ ቅርብ ቀን እንደሚሆን እናምናለን። ምክንያቱም ይህች ኢትዮጵያ ናት። ምክንያቱም ይህች አሸናፊዋ ሀገራችን ናት። ውድ የሀገሬ ልጆች እንኳን ደስ አለን፣ እንኳን ደስ አላችሁ። በዚህ ሁሉ ፈተና ውስጥና በዚህ ሁሉ አረንቋ ውስጥም የኔና የእናንተ ሀገር እያሸነፈች ቀጥላለች። ምክንያቱም ይህቺ ኢትዮጵያ ነች። እኛም ብርሃን ብርሃኑን እንሰብካለን። ምክንያቱም እኛ ኢትዮጵያውያን ነን። ብርሃን ብርሃኑን እያዋጣን ደግ ደጉን እያወጋን እንቀጥላለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሜዳችን ታዳሚዎች ቸር ቆዩን።